ሰላም ጤና ይስጥልኝ ክቡራትና ገጽ ተከታታዮች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዛሬም በጠቃሚና በአዲስ ፕሮግራም በድጋሜ ተገናኘን። በዛሬው የጤና ፕሮግራማችን ላይ የምንመለከተው የሆድ ድርቀትን ምንነትን፣ የሚከሰትበትን ዋና ዋና መንስኤዎችን፣ ምልክቶቹንና በቤት ውስጥ የሆድ ድርቀትን ለመከላከል ምን ማድረግ እንዳለባችሁ አጠር አድርጌ በዚህ ቪዲዮ ላይ የምነግራችሁ ይሆናል ማለት ነው። ይህ የጤና ትምህርት ለበርካታ ሰዎች በጣም ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት like ና share በማድረግ ሌሎችንም አስተምሩ፣ አሳውቁ እላለሁኝ። ከዚህ ቪዲዮ ጋር በተያያዘ ደግሞ ጥያቄ ካላችሁም ሀሳብ አስተያየት ካላችሁም በ comment ላይ አስፍሩልኝ። በቀጥታ ወደ ጤና ትምህርቱ አልፋለሁ። የሆድ ድርቀት ማለት ወይም ደግሞ constipation የምንለው ብዙ ሰዎችን የሚያጠቃ የተለመደ ሁኔታ ወይም ደግሞ የጤና ችግር ነው። የሆድ ድርቀት ማለት የአንድ ሰው የአንጀት እንቅስቃሴ ሲቀንስ ወይም ደግሞ ሰገራ ለማሳለፍ ወይም ደግሞ ለማስወጣት ስትቸገሩ የሚከሰት መሰረታዊ የሆነ ብዙ ሰዎችን የሚያጠቃ የጤና ችግር ነው። ታዲያ የሆድ ድርቀት ምልክቶች ምንድናቸው የሚለውን አጠር አድርጌ ልንገራችሁ። በሳምንት ከ3 ጊዜ ያነሰ ሽንት ቤት መጠቀም ወይም ደግሞ ከ3 ጊዜ በታች ሰገራ ማድረግ፣ ሰገራችሁ ደረቅ፣ ጠንካራ እናም የተቆራረጠ ወይም ደግሞ የተከፋፈለ መሆን፣ ሰገራችሁ ለማውጣት ወይም ደግሞ ለማስወገድ መቸገር ወይም ስቃይ ወይም ደግሞ ህመም ያለው መሆን፣ ሽንት ቤት ስትጠቀሙ ማማጥ ወይም ደግሞ ውጥረት መኖር፣ የሆድ ህመም ወይም ደግሞ ቁርጠት መኖር፣ የሆድ መነፋት ወይም ደግሞ ማቅለሽለሽ መኖር፣ አንጀታችሁ ሙሉ በሙሉ ባዶ ያለመሆን ስሜት መሰማት ወይም ደግሞ ሰገራችሁ ሙሉ በሙሉ ያለመውጣት ስሜት መሰማት፣ በፊንጢጣ ወይም ደግሞ በመቀመጫ አካባቢ የምቾት ማጣት ወይም ደግሞ የህመም ስሜት መሰማት፣ እንዲሁም በሰገራችሁ ላይ ወይም ደግሞ ከጠረጋችሁ በኋላ በሽንት ቤት ወረቀት ወይም ደግሞ ሶፍት ላይ አልፎ አልፎ ደም መታየት፣ እንዲሁም በፊንጢጣችሁ የተዘጋ አይነት ስሜት መሰማት የሆድ ድርቀት ምልክቶች ናቸው ማለት ነው። እነዚህ ምልክቶች ከተከሰተባችሁ የሆድ ድርቀት ጠቋሚ ምልክቶች ይሆናሉ። ታዲያ ክቡራትና ክቡራን ተመልካቾቼ የሆድ ድርቀት በምን ምክንያት ሊከሰት ይችላል? መንስኤዎቹስ ምንድናቸው? የሚለውን ደግሞ አጠር አድርጌ አሁንም እነግራችኋለሁኝ። የሆድ ድርቀት በጣም በርካታ መንስኤዎች አሉት ማለት ነው። ዋናው ግን አመጋገብ ነው። አመጋገባችሁ ወይም ደግሞ የዕለት ተዕለት እንቅስቃሴያችሁ ላይ ለውጦችን የምታደርጉ ከሆነ፣ በቂ የሆነ ውሃ ወይም ደግሞ ፈሳሽ የማትጠጡ ከሆነ፣ በቂ የሆነ የፋይበር አመጋገብን የማትመገቡ ከሆነ ይህ እንግዲህ ዋነኛው የሆድ ድርቀት መንስኤ ነው። በፋይበር የበለጸጉ ምግቦችን በብዛት አለመመገብ ማለት ነው። እንዲሁም የወተት ተዋጽኦችን በብዛት መውሰድ፣ እንቅስቃሴ አለማድረግ፣ ሰገራችሁ ሲመጣ ችላ ማለት ወይም ደግሞ ሰገራችሁን ለማስወገድ ሽንት ቤት አለመሄድና መያዝ፣ ጭንቀትና ውጥረት ካለባችሁ፣ የእድሜ መግፋት፣ በምግብ መፍጫ ስርዓት ውስጥ ኢንፌክሽን ወይም ደግሞ እብጠት ካለ፣ በእርግዝና አማካኝነት እርግዝናም የሆድ ድርቀት እንዲከሰት ሊያደርግ ይችላል ማለት ነው። በተጨማሪም ደግሞ አንዳንድ መድኃኒቶች፣ አንዳንድ የድባቴ ወይም ደግሞ የድብርት መድኃኒቶች፣ የ iron፣ የፓርኪንሰንስ እና የደም ግፊት መድኃኒቶችን የምትወስዱ ከሆነም የሆድ ድርቀት ሊከሰት ይችላል። ካልሽየም ወይም ደግሞ አልሙኒየም የያዙ የጨጓራ ጸረ አሲድ መድኃኒቶችን የምትወስዱ ከሆነ፣ በደማችሁ ውስጥ ከፍተኛ የካልሽየም መጠን መኖር ካለ፣ እንዲሁም የአንጀት ካንሰር ካለባችሁ እናም laxative ን በብዛት መጠቀም የሆድ ድርቀትን ሊያስከትልባችሁ ይችላል ማለት ነው። እነዚህ እንግዲህ በርካታ የሆድ ድርቀት ዋና ዋና መንስኤዎች ናቸው ማለት ነው። ታዲያ ዋናው ነገር ምንድን ነው? የሆድ ድርቀትን በምን ምክንያት መከላከል እንችላለን በቤት ውስጥ የሚለው ነው ማለት ነው። ምክንያቱም በርካታ ሰዎች በሆድ ድርቀት በጣም ይሰቃያሉ ማለት ነው። በተለይ በተለይ ሰገራ ሲያደርጉ በሳምንት አንድ ጊዜም የሚያደርጉ ሰዎች አሉ። እንዲሁም ደግሞ በጣም ከፍተኛ የሆነ ድርቀት መሰማት የሚሰማቸው ሰዎች አሉ። ታዲያ በቤት ውስጥ የሆድ ድርቀትን ለመከላከል ምን ማድረግ አለባችሁ የሚለውን ደግሞ አጭር መፍትሄዎችን እነግራችኋለሁኝ። በቤት ውስጥ ሆናችሁ የሆድ ድርቀትን ለመከላከል እንግዲህ በጣም በርካታ መፍትሄዎች አሉ። እነዚህም እንግዲህ በፋይበር የበለጸጉ ምግቦችን ማለትም አትክልቶችን፣ ፍራፍሬዎችን፣ ጥራጥሬዎችን፣ እህሎችን እናም ሌሎች በፋይበር የበለጸጉ ምግቦችን አዘውትራችሁ መመገብ አለባችሁ ማለት ነው። ፋይበር የሆድ ድርቀትን ለመከላከል ይረዳል። ምክንያቱም አንጀትን ስለሚያለሰልስ ድርቀትን ይከላከላል። ሰገራ በቀላሉ እንዲያልፍ ወይም ደግሞ እንዲወገድ ይረዳችኋል። እንዲሁም ደግሞ ፈሳሽ በብዛት መውሰድ አለባችሁ። ነገር ግን ፈሳሽ ሲባል ቡና እናም የአልኮል መጠጦችን በከፍተኛ ሁኔታ መቀነስ አለባችሁ። ቡና እናም ወይም ደግሞ ካይፌን የበዛባቸው መጠጦች እናም የአልኮል መጠጦች በሰውነታችሁ ያለውን የፈሳሽ መጠን ሊያሟጥጡት እናም ሊያደርቁት ስለሚችሉ እነዚህን መጠጦችን በጣም የምትጠቀሙ ከሆነ በቂ ፈሳሽን መውሰድ አለባችሁ ማለት ነው። በተለይ በተለይ አልኮል ከሰውነታችሁ ፈሳሽን ስለሚያደርቅ አልኮል አጠቃቀማችሁን መገደብ አለባችሁ ማለት ነው። ከልክ በላይ በፍጹም መጠቀም የለባችሁም ማለት ነው። በተጨማሪም ደግሞ ቴምር በከፍተኛ ሁኔታ ድርቀትን ይከላከላል። ቴምርን ሳታበዙ መመገብ አስፈላጊ ነው ማለት ነው። ከልክ በላይ ቴምርን የምትጠቀሙ ከሆነ የደማችሁን የስኳር መጠን ስለሚጨምረው በመጠኑ ቴምርን መመገብ ያስፈልጋል። እንዲሁም አዘውትራችሁ የአካል ብቃት እንቅስቃሴን ማድረግ፣ ሰገራ ደግሞ በሚመጣበት ጊዜ ቶሎ ማስወገድ ያስፈልጋል፣ አለመያዝ ያስፈልጋል ማለት ነው። ሰገራን ቶሎ አስወግዱ። እንዲሁም ደግሞ ምግብን በዝግታ እናም በደንብ አኝካችሁ መመገብ አለባችሁ። ትንሽ ትንሽ አኝካችሁ ብቻ ቶሎ አትዋጡት። ምግብን በደንብ አኝካችሁ መመገብ። በተጨማሪም ደግሞ ሰዓታችሁን ጠብቃችሁ ምግብን መመገብ አለባችሁ። ምግብ የመመገቢያ ሰዓታችሁን በፍጹም ማለፍ የለባችሁም። እንዲሁም ቅባትነት ያላቸውን እናም ጣፋጭነት የበዛበትን ምግቦችን ደግሞ አለመመገብ ያስፈልጋል። እነዚህ ድርቀትን ያስከትላሉ ማለት ነው። በተጨማሪም ደግሞ የአንጀት እንቅስቃሴን የሚያሻሽሉ እንደ chia seeds ያሉ የእጽዋት ምግቦችን ደግሞ መመገብ ያስፈልጋል ማለት ነው። በቀን አንድ ማንኪያ ወይም ደግሞ ሁለት ማንኪያ chia seeds ንም ብትጠቀሙ የሆድ ድርቀትንም ለመከላከል ይረዳል ማለት ነው። በአጠቃላይ የሆድ ድርቀት አስከፊ የሆነ ከባድ ችግር ነው። ሕክምና ካልተደረገለት ከባድ ችግሮችን ሊያስከትልባችሁ ይችላል ማለት ነው። ሕክምናውን ለማድረግ ደግሞ በቅድሚያ በቤታችሁ ውስጥ የሆድ ድርቀትን ለመከላከል እነዚህን ሁላ መፍትሄዎች ሞክራችሁ ነገር ግን የማይሻሻል ከሆነና የሆድ ድርቀቱ ቀጣይነት ካለው ወደ ሕክምና ተቋም ሄዳችሁ ሕክምና ማድረግ ያስፈልጋል ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው አጠር ያለች የጤና ትምህርት እንግዲህ ይህንን ይመስል ነበር። የሆድ ድርቀት የሚከሰትበትን ዋና ዋና መንስኤዎችን፣ ምልክቶችንና እንዴት አርግታችሁ በቤት ውስጥ የሆድ ድርቀትን እንደምትከላከሉ አጭር የሆነች መፍትሄ ነግሬያችኋለሁ ማለት ነው። ይህ የጤና ትምህርት ለበርካታ ሰዎች በጣም ጠቃሚና አስፈላጊም ስለሆነ ሁላችሁም በቅንነት like ና share በማድረግ ሌሎችንም አስተምሩ፣ አሳውቁ እላለሁኝ። በቀጣይ የጤና ትምህርት እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።